ግን ማለት ነው ከሄርሜላ የእውነቴ ነው ቤተሰቦች በዚህ ልክ ማለት ነው መወሰን ያቃተውና ከሀገር የሚያስወጣ ነገር ምን አለ? እኔ ሳስበው ምናልባት ከሄርሜላማ አብርሽ ፍቅር ይዞታል። የእውነቴ ነው የምላችሁ። ምክንያቱም በዚህ ልክ ልጅን የሚያህል ነገር ጥሮ አገር ለቆ የሚያስወጣ ነገር ምን አለ ብዬ ነው ማስበው። ዛሬ እንግዲህ ቢኒና ሩታ ተገናኝተው ነበረ። ቢኒ እንደሚለው ከሆነ ሩታን አብርሽን ዝቅ ብለሽ እግሩ ላይ ወድቀሽ እንዳይሄድ ይቅርታ በይው፣ እግሩ ላይ ወድቀሽ ለአንቺ ብቻ ለአንቺ ባይሆን ለልጅሽ ያስፈልጋል አብርሽ። እንደሰማሁት ከሆነ ደግሞ መረጃው እንደደረሰኝ ከሆነ ደግሞ አብርሽ ላይመለስ ነው የሚሄደው። ወይም ደግሞ ፓስፖርቱን በምናገኝበት መንገድ መፈለግ አለብን። ፓስፖርቱን ከደበቅንበት ላይሄድ ይችላል ነው የሚለውና አብርሽን ቀን አይቼው ነበር። በነገራችን ላይ ያው ሊበር 4 ቀን እንደቀረው ነው የፖሰተው ማለት ነው ቤተሰቦቼ። እና እኔ ሳስብ ሳስብ አብርሽ በዚህ ልክ ሀገር ለቆ የሚያስወጣው ነገር የእውነቴን ነው የምላችሁ ቤተሰቦቼ፣ በዚህ ልክ ሀገር ለቆ የሚያስወጣ ነገር አለ እንደ? የለም። እች ልጅ ለምን ታልቅስ? አንድ ያጥፍታለች፣ በድላለች፣ ይቅርታ ጠይቃለች እንደ ሴት ልጅ አይደለም። ስለዛ ለሩታ ሳይሆን አብርሽ መወሰን የነበረበት በሆዷ ላያዘችው ልጅ ሲል ነበር አይደል እንደ ቤተሰቦቼ? ካጠፋ አርሙኝ። የእውነቴን ነው የምላችሁና በዚህ ልክ ልጅን የሚያህል ነገር እየመጣ ነው። ቢያንስ ሩታ ሆዷ እየገፋ ነው አይደል እንዴ? ካጠገቧ የሚያስፈልግበት ሰዓት ነው። ሴት ልጅ ሁላችሁም ሴቶች የሆናችሁ ትረዳላችሁ፣ ታውቃላችሁ ብዬ አስባለሁ። እና አንድ ሴት ልጅ ስትወልድ ግዴታ ባሏ አጠገቧ ሊሆን ደስታዋን ሊካፈል ይገባል አይደል እንዴ? ደስታዋንም ሁሉ ነገሯን፣ ጭንቀቷን ሁሉ ነገሯን ሊካፈላት ይገባልና አሁን በዚህ በቀረበችበት ሰዓት ሀገር ለቆ መውጣት 4 ቀን የቀረኝ ከሀገር ልወጣ ነው የሚል post ም አግባብ ነው ጥሩ ነው ብዬም አላስብም። የእውነቴን ነው ቤተሰቦቼ። እንዲህ ስላችሁ እኮ ሩታ አላጠፋችም አይደለም፣ ሩታ አጥፍታለች። እና በዚህ ልክ ግን ሩታን ሳይሆን አብርሻውን እየቀጣለው በሆዷ ያዘችውን ልጅ ነው። የእውነቴን ነው ምላችሁ፣ እሷን አይደለም። አሁን እሱ ከሀገር ቢወጣ በምትወልድ ሰዓት ካጠገቡ አይደለም። ከዛ ከወለደች በኋላ ተመልሶ መጥቶ ልጄን ሊል ነው እንዴ? አይማ ልክ አይደለም ቤተሰቦች። ሴት ልጅ ምንም ብታጠፋ ምንም ብታደርግ በምጧ ሰዓት አጠገቧ ሊሆን፣ በወለደች ሰዓት አጠገቧ ሊሆን ይገባል ብዬ ነው እንደኔ ማስበውና ለእውነት ብታዝንበት አዝና እንኳን ብትወልድበት ለእሱ ጥሩ አይደለም ብዬ ነው የማስበው። እና ቤኒ ዛሬ እንግዲህ ሩታን ጠርቷት እንግዲህ አብርሽን እግሩ ላይ ወድቀሽ ቢሆን እንዳይሄድ ለምነሽ አስቀሪው፣ ላንቺ ሳይሆን ለልጅሽ ያስፈልገዋል፣ ልጅሽ አባቱን ማግኘት አለበት ነው የሚለው። የሚወለደው ልጅ በአባቱ እጅ ላይም ደስታውን ማግኘት አለበት ነው የሚለው እና ልክ ነው። ግን ቢሆንም በዚህ ልክ ደግሞ ሩታ ተንበርክካ አጥፍታለች፣ ይቅርታ ጠይቃለች። ግን ለሩታ ሳይሆን ለልጁ ሲል ነበረ እኮ መወሰን የነበረበት። አብርሽስ በዚህ ልክ ከመወሰን ለምን ከበደው? ስንት ፈተናዎችን ያሳለፈ ልጅ፣ ስንት ይቅርታዎችን፣ ስንት ነገር ተብሎ ስንት ነገር በድለውት አይደል እንዴ? የእውነቴን እንደመናገር አሁን ከመቅዲ በላይ አብርሽን በድለዋለች ሩታ። የእውነቴን ነው የምላችሁ ከመቅዲ በላይ አብርሽን በድለዋለች። ያውም ልጁ ያንተ ነው ብላ በውሸት ስንት ነገር አድርጋ ከትዳሩ አፈናቅላለች። እሷ እንኳን ይቅርታ አድርጎ በርቺ ከሀገር አትውጪ ብሎ YouTube channel ከፍቶ አበረታቶ የሰጠ ልጅ ዛሬ ለሚስቱ ለምንድን ነው ይቅርታ አድርጎ ከወሰነበት መቅረት? ለልጁ ሲል እኮ መስዋዕት መክፈል አለበት የፈለገ ነገር ቢሆን ማለት ነው። እና ሩታም ያው ስትናገር እንደሰማሁት ያው የሚቻለኝን ሁሉ አረጋለሁ፣ እንዲቀር አደርጋለሁ፣ ለእኔ ባይሆን እንኳን ለልጁ ያስፈልጋል እያለች ነው። በትክክል ነው፣ ለእሷ ሳይሆን ለልጁ ያስፈልጋል። እና የአብርሽ ውሳኔ እውነት ለመናገር ቤተሰቦቼ ልክም አይደለም። በዚህም ልክ ደግሞ አንድ የመጀመሪያ ልጁን በስስት በናፍቆት የሚጠብቀውን ልጅ ጥሎ ከሀገር የሚያስወጣ ነገር የለም። እኔ ሳስብ ምናልባት በዚህም ልክ የተወዛገበው ለመወሰን ምናልባት ከሄርሜላ ፍቅር ይዞት ይሆን? የእውነቴን ነው ቤተሰቦች፣ ፍቅርማ ይዞታል ከሄርሜላ፣ የእውነቴን ነው። እኔ ደግሞ እንደ comment ኦችን ሁሉ እኮ ተመልካቾችን ሁሉ እች ልጅ ፍቅር አስይዛለች አይደለም አብርሽን ማለት ነውና ምናልባት በዚህ ልክ ለመወሰን ያወዛገበው ከሄርሜላ ፍቅር ይዞት ነው እንጂ አብሪ ስንት ጊዜ ሩታ አጥፍታ ስንት ጊዜ የሆነ ነገር ሆነ እኮ ታርቀው አይተናል አይደል? እና እንግዲህ ሩታ ያው እንዳይሄድ እንደው ዝቅ ማለት ውርደት አይደለም ክብር ነው። ዝቅ ብላም ይቅርታ ብትጠይቀው ችግር የለውም። እውነት ውርደት አይደለም። ዝቅ ብላም ይቅርታ ብትጠይቀው ውርደት አይደለም። ቤተሰቦች ለልጇ ስትል እናት ብዙ መስዋዕት ትከፍላለች እና ለልጇ ስትል ደግሞ አብርሽን ዝቅ ብላ ብትጠይቀው ችግር የለውም። ያው ምንም ቢሆን ማለት ነው ቤተሰቦች እና ብቻ ከባድ ነው። ያው ግን ብዙዎቻችሁ እየጠራችኋት ሩታን ባታስጨንቋት ጥሩ ነው። የእውነት ለልጁ ሲል ይወስን በቃ። ምንድን ነው ከልጅ የሚበልጥ ነገር አለ እንዴ? እናት እንኳን ለልጇ ዝቅ ልትል አይደል እንዴ?
ስለዛ እንግዲህ የዛሬው ቪዲዮ ቢኒ አብርሽ ወስኗል ሊሄድ ነው። ብዙ መረጃዎችን አግኝቻለሁ። ስለዛ 4 ቀን ነው የሆነ ጥቂት ቀን የቀረው። ስለዛ አብርሽን አልቅሰሽም ቢሆን እግሩ ላይ ወርቀሽ ሩታ ለራስሽ ሳይሆን ለምትወልጁ ለሚመጣው ልጅ በናፍቆት ለምትጠብቂው ልጅ ስትይ አብርሽን ዝቅ ብለሽ ይቅርታ ጠይቀሽ ከሚሄድበት ማስቀረት አለብሽ። እኔም ከጎንሽ አለው አግዝሻለሁ የሚል ነበር።